لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وسلم تسليما كثيرا. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كلام الله، وخير الهدى هدى نبينا محمد صلى الله عليه وعلى آله وسلم، وشر الأمور محدثاتها، فإن كل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. عباد الله، يقول الله سبحانه وتعالى في كتابه الكريم: قل يا عبادي الذين أسرفوا على أنفسهم لا تقنطوا من رحمة الله إن الله يغفر الذنوب جميعا إنه هو الغفور الرحيم. አላህ ስብሓነሁ ወተዓላ በተከበረው ቁርአኑ ባሮቹን በአጠቃላይ ወደ ተውበት ይጠራቸዋል፣ ወደሱ ወደ መመለስ ይጠራቸዋል። አላህ ስብሓነሁ ወተዓላ ብለህ በላቸው፣ እናንተ ባሮቼ ሆይ ምንም እንኳን ወንጀላችሁ ቢበዛም ጥፋታችሁ ቢከፋም ወደ እኔ ከተመለሳችሁ ተውበት ካደረጋችሁ አብሽሩ ይላል አላህ ስብሓነሁ ወተዓላ። ኢነላሃ የግፊሩ ዙኑበ ጀሚዓ፣ ሁሉንም ወንጀል አላህ ስብሓነሁ ወተዓላ ያብሰዋል። ከወንጀል ተውበት ከተደረገ ማይታበስ የለም። ይህ የአላህ ስብሓነሁ ወተዓላ ረሕመት ነው፣ እዝነት ነው። ማንኛውንም ጥፋት ብታጠፋ፣ የትኛውንም ወንጀል ብትሰራ፣ ምንም እንኳን ቢበዛም ወደ አላህ ስብሓነሁ ወተዓላ ስትመለስ፣ ተውበት ስታረግ፣ ስትጸጸት፣ ስትቆጠብ ከዛ ወንጀል አላህ ስብሓነሁ ወተዓላ ያብስልሃል። የግፊሩ ዙኑበ ጀሚዓ አለ አላህ። ሁሉንም ወንጀል ሽርክም ይሁን ኩፍርም ይሁን የትኛውም ወንጀል አንተና አላህ መሃል ባለውም ይሁን ተውበት ካደረግክ ትክክለኛውን ተውበት አላህ ይቀበልሃል፣ ወንጀልህን ያብስልሃል። አንተና አላህ ፊት የቅያማ ቀን ስትቆም አላህ ፊት ከወንጀልህ የጠራ ትሆናለህ ተውበት ካደረግክ። ወኩሉ በኒ አደም ኸጣ፣ ሁሉም የአደም ልጅ ይሳሳታል። ወንጀል የለብኝም የሚል የለም ከኛ፣ አላጠፋም አልሳሳትም የሚል የለም። ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? ለው ለም ቱዝኒቡ ለዘሀበ አላሁ ቢኩም ወለጃአ ቢቀውሚን ዩዝኒቡን ፈየስተግፊሩን ሱመ የስተግፊር ለሁም የግፊር ለሁም። ሐዲስ አቢ ሁረይራ ወአቢ አዩብ ፊ ሙስሊም። ነቢዩ ሰለላሁ ዐለይሂ ወሰለም አሉ፣ እናንተ ወንጀል ባትሰሩ ኖሮ አሉ አላህ ይወስዳቸውን እናንተን ይወስዳችሁና ሌሎችን ሰዎችን ያመጣ ነበር፣ ወንጀል የሚሰሩትን የሚያጠፉትን፣ ከዛ ተውበት የሚያደርጉትን አላህ ሊያብስላቸው። አላህ ገፉሩ ረሒም ነው፣ አዛኝ ነው፣ መሃሪ ነው፣ ተውበትን ይወዳል። በሂክማው በጥበቡ ወንጀልን ባይወድም አመፅን ባይወድም ተውበትን ይወዳል አላህ ሱብሓነሁ ወተዓላ። ለዛ ነው ነቢዩ ሰለላሁ ዐለይሂ ወሰለም ያሉት በል ይደሰታል አሉ በተውበት። ትልቅ የሆነ ምሳሌን አደረጉለት ነቢዩ ሰለላሁ ዐለይሂ ወሰለም። ሐዲስ ኢብኑ መስዑድ አነስ ላይ في الصحيحين قال النبي صلى الله عليه وسلم: لله أفرح بتوبة عبده من أحدكم سقط على بعيره وقد أضله بأرض فلاة.
አላህ ከአንደኛችሁ የበለጠ ይደሰታል ባሪያው ተውበት ሲያደርግ አሉ። ከማን የበለጠ? ከእናንተ አንደኛችሁ አሉ። ስንቁን ተሰንቆ በግመል ይዞ መንገድ ሲወጣ እንደሚታወቀው ረጅም ጉዞ ሲጓዙ በግመል ነበር። ከዛ በኋላ በረሃ ያቋርጣሉ። ሩበማ 2 ቀን 3 ቀን 15 ወር 2 ወር። ከነሱ ጋር ያለው ያ የያዙት ስንቅ ብቻ ነው። ከዛ ይህ ሰው ስንቁን ይዞ በግመሉ እየሄደ መሃል በረሃ ላይ ደክሞት አረፍ ሲል ግመሉ ጠፋች። የሚጠጣውም ነገር የሚበላውም ነገር እዛ ላይ ነው ያለው፣ ይዛ ጠፋች። ተመልከት፣ ይሄን ቦታ ራስን አድርገህ አስበው። እዛ ቦታ ላይ ያኔ ግራ ብጮህ የሚሰማ የለም፣ ቀኝ ብጮህ የሚሰማ የለም። ምግብ ራስን ህይወትን የምታድንበት ነገር የሚጠጣ የሚቀመስ የሚላስ የለም። ስንቁን ይዛበት ሄደች። ከዛ ዞር ዞር ብሎ አየና فقال أموت في موضعي فرجع إلى المكان الذي كان فيه፣ በነበርኩበት ቦታ ልሙት ብሎ ተስፋ ቆርጦ መጥቶ በተኛበት አለ ግመሉ መጣችና ያ ግመል ልጓሟን እጁ ላይ አሳረፈችለት በእንቅልፍ ልቡ። ከዛ በኋላ ብድግ ብሎ ሲያይ ከደስታ ተሳሳተ አሉ። أخطأ من شدة الفرح فقال اللهم أنت عبدي وأنا ربك አለ። አንተ ባሪያዬ ነህ እኔ ጌታህ ነኝ አለ። ለማለት የፈለገው ምንድነው? አንተ ጌታ እኔ ባሪያ ነኝ። ይህ ሰው ደስታውን ተመልከት። አላህ ከዛ የበለጠ በአንደኛችሁ ተውበት ይደሰታል አሉ። ሱብሃንአላህ። እኛ አጥፊዎች፣ እኛ ወንጀላችን ብዙ፣ ነህኑ المجاهرون፣ እኛ ነን በአመፅ አላህን የምንዋጋው ቀን ከሌሊት። ያም ከመሆኑ ጋር ስንመለስ ስንጸጸት ተውበት ስናደርግ ስናርም ሞት ሳይመጣ ቅያማ ሳትቆሙብን ፀሐይ ከመጥለቂያዋ ከመውጣቷ በፊት ወደ አላህ ስንመለስ አላህ ይደሰታል። ተመልከቱ፣ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? መን ታበ ቀብለ አን ተጥሉዐ الشمس من መግሪቢሃ ታበ አላህ ዐለይሃ። ተውበት ያደረገ ሰው ፀሐይ ከምትጠልቅበት ከመውጣቷ በፊት አላህ ተውበቱን ይቀበለዋል አሉ። የሚያሳየው ተውበት ጊዜ አለው፣ ገደብ አለው። አንደኛው ጊዜው ፀሐይ ከመጥለቂያው መውጣት የለባትም። ያኔ ቅያማ ስትቆም ፀሐይ በዚህ ስትወጣ ሁሉም ሰው ስጁድ ይደፋል። ምድር ላይ ያሉት በሙሉ ተውበት ያደርጋሉ። አዩዋ ቅያማ لا ينفع نفسا إيمانها قال الله تعالى هل ينظرون إلا أن تأتيهم الملائكة أو يأتي ربك أو يأتي بعض آيات ربك يوم يأتي بعض آيات ربك لا ينفع نفسا إيمانها لم تكن آمنت من قبل أو كسبت في إيمانها خيرا قل انتظروا إنا منتظرون። አላህ ይጠባበቃሉ ወይ መላእክቶች እስኪመጧቸው ነው የሚጠብቁት አለ። መላእክቶች በግልጽ ሲመጡ ቅያማ ስትቆም ወይ አላህ እንዲመጣቸው ነው የቅያማ ቀን፣ ወይ የአላህ ጉዳይ እስኪመጣ ነው የሚጠባበቁት። የአላህ ጉዳይ ማለት አሉ ነብዩ ሰለላሁ ዐለይሂ ወሰለም ሐዲሳቸው ላይ الدجال والدابة وطلوع الشمس من مغربها፣ ወይ ደጃል መውጣቱ ነው ወይ ደግሞ ያቺ እንስሳ አላህ Subhanahu Wa Ta'ala ተአምር አድርጎ ቅያማ ፊት ለፊት ቢልካታለች የሰው ልጆችን የምታናግር ወይ እሷ ነች ወይ ፀሐይ ከምትጠልቅበት ትወጣለች። ይህን የተፈለገበት ፀሐይ ስትወጣ ያኔ አለ አላህ ላ ينفع نفسا إيمانها፣ አንድ ነፍስ ማመኗ አይጠቅማትም አለ አላህ። لم تكن آمنت من قبل أو كسبت في إيمانها خيرا፣ ከዛ በፊት አምና ያልነበረች ነፍስ አው መልካም ስራ ያልሰራችው ያኔ ፀሐይ በዚህ ሲያዩ ሁሉም ስጁድ ይደፋሉ። ግን አይደለም። قال النبي صلى الله عليه وسلم لتكون السجدة الواحدة أحب إلى أحدهم مما طلعت عليه الشمس وغربت። አንድ ስጁድ ያኔ አሉ ነብዩ ሰለላሁ ዐለይሂ ወሰለም አንድ ስጁድ ፀሐይ በዚህ ስትወጣ ማለት ነው። አንድ ስጁድ ምድር ላይ ካለው ነገር የበለጠ የተወደደ ይሆናል ሰዎች ዘንድ። አንድ ስጁድ ብቻ አድርገን አላህ በተቀበለ የለም፣ ግን ተውበት ማድረግ አይቻልም። قال النبي صلى الله عليه وسلم إن بالمغرب بابا فتحه الله للتوبة مسافته مسيرة 70 عاما لا يغلق حتى تطلع الشمس منه አሉ አላህ በፀሐይ መግቢያ በኩል የተውበት በር ከፍተዋል አሉ። የ70 ዓመት ጉዞ ያስጌዳል። ሰፊ የተውበት በር ነው፣ የረሕመት በር ነው። የመጣ ምንም እንኳን ወንጀሉ ቢበዛም ኩፍር ላይ ያለ ቢሆንም ሽርክ ላይ ያለ ቢሆንም የትኛውም ማዕሲያ የትኛውንም ወንጀል መቶም ነፍስ ያጠፋ ቢሆን ወደ አላህ ሲመለስ ሲጸጸት ሲቆጭ አላህ Subhanahu Wa Ta'ala ኑ ብሎ አሁንም ወደሱ ነው የሚጠራ። ካመለጥ ከወጣን በኋላ ከፍቶታል ተውበት። አላህ አይዘጋውም ፀሐይ ከሱ እስክትወጣ ድረስ። ምክንያቱም ፀሐይ ነብዩ ሰለላሁ ዐለይሂ ወሰለም እንዳሉት ሐዲስ አቢ ዘር ላይ አተድሪ አይነ ተዛቡ ሀዚሂ፣ ፀሐይን ተመለከቱና ለአቡ ዘር ወዴት እንደምትሄድ ታውቃለህ ወይ አሉት። አላቅም አሉ አቡ ዘር። ምክንያቱም ከኛ እውቀት ውጭ ነው። አላህ በራሱ የሚያውቀው አላህ ያሳወቀው ብቻ ነው። قال تذهب حتى تسجد تحت العرش فتستأذن فيؤذن لها። ትሄዳለች እቺ ፀሐይ አርሽ ስር ስጁድ ትደፋለች በየቀኑ። ከዚያ በኋላ ታስፈቅዳለች፣ ይፈቀድላታል። ውጪ በዚህ ትባላለች። فيوشك أن تستأذن فلا يؤذن لها فيقال لها ارجعي من حيث جئت። ይመጣል አንድ ቀን ተመልከቱ፣ ቅያማ ነው ልውጣ ወይስ ቅያማ ልትቆም ነው ብላ ነው የምታስፈቅደው ፀሐይ በየቀኑ። የእኛን ጉድ ተመልከቱ፣ የእኛን ሐል ተመልከቱ። የምድር መበላሸትና የአላህ Subhanahu Wa Ta'ala ፍቃድ መሃል ያለችው ያቺ ነች። ተመለሺ በዚህ ማለት ነው። ከዛ መጨረሻ ላይ አላህ ምድር መጥፋቷን ሲፈልግ ላ በመጣሽበት ተመለሺ ትባላለች። فإذا رآها الناس آمنوا أجمعون فذلك حين لا ينفع نفسا إيمانها لم تكن آمنت من قبل أو كسبت في إيمانها خيرا። ያኔ ሲያዩት ሰዎች አሉ ነብዩ ሰለላሁ ዐለይሂ ወሰለም ሁሉም ያምናሉ። መጣች የተባለው ነገር ተረጋገጠ። መጣች ፀሐይ በዚህ ማን ያስተባብላል? ሁሉም ያምናሉ። ያኔ ነው ነፍስን አይጠቅማትም ማመኗ የተባለው አሉ። በጊዜ ተውበት ማድረግ ያስፈልጋል። ብዙ ጊዜ እኛን የሚያሳስተን የሚያጠፋን ወንጀል እንዳለብን እኮ እናውቃለን። ዋጅቡ ላይ እንደምናጎድል እናውቃለን። ሁላችንም ውስጣችንን ይከለክለናል። ሐራሙን ነገር እንደምንዳፈር እንደምናልፍ እናውቃለን። ሐራሙን እንደማንጠነቀቅ እናውቃለን። ያላወቅነውን ያላረጋገጥነው ነገር ውስጥ እንደምንገባ እናውቃለን። ክፉ እንደምንናገር እናውቃለን። ሐሜት እንዳለ እናውቃለን። ዙልም እንዳለ እናውቃለን። የዝምድና ሐቅ እንደምንቆርጥ እናውቃለን። የጎረቤት ሐቅ እንዳለብን እናውቃለን። የወላጆቻችንን ሐቅ እንዳልተወጣን እናውቃለን። የለከፍነው የነካነው የደረስንበት የተቸነው ያማነው ከወንጀል ብዙ አለብን። ግን ምንድነው የሚያሳስተን? ምንድነው የሚያዘናጋን? ነገ እንላለን። ተውበት ኢንሻአላህ አደርጋለሁ ልጨርስና ይላል። ስንቶች ናቸው ቆይ እንስራና አግበስብሰን ሀብታም ሰውን ተውበት አደርጋለሁ የሚሉት? አላወቁም። በይነ አሽየ ወዱሃሃ ተው ሞት ቢመጣው አማክሮ አይደለም። ቅያማ የምትቆመው አንተ ፈልገሃት አይደለም። ስንት ሰዎች ጤነኛ ሆነው ሞተዋል። اغتنم في الفراغ فدر ركوع عسى أن يكون موتك بغتة وكم صحيح رأيت من غير سقم ذهبت نفسه الصحيح فانتهى ይላል ኢማም ቡኻሪ። አንተ ባለህበት ጊዜ አንድ ሩኩዕ አትርፍ፣ አንድ ስጁድ አትርፍ፣ አንድ ጥሩ ነገር ስራ ዛሬ ለነገ አትበል። ምክንያቱም ሞትህ ድንገት ሊሆን ይችላል። ስንት ሰው አይተሃል ጤነኛ ሳይታመም እየሄደ እየተራመደ ተደግፎ እዛው ይሄዳል እኮ። ስንት ወንድሞች ናቸው የነገሩን። ስንት ሰው ነው የምንሰማው በየጊዜው ተኝቶ እዛው የቀረ እየሄደ ከብቶችን ሊያወጣ እዛው በተደገፈበት ሞት ይዞታል። وجاءت سكرة الموت بالحق ذلك ما كنت منه تحيد። ሐቅ የሆነው ሞት መጣ ይመጣል። በቃ አታውቀውም። ያ ስለሆነ ያ ኢኽዋን ተውበት እናድርግ፣ እናስተካክል፣ እናርም ጥፋታችንን። ዛሬ መሸዋወድ ይብቃን። ረመዳን መጥቷል፣ የተውበት ወር። አው ማሻአላህ ወይ ፈዳኢል ወይ ጥሩ ነገር ብቻ ነግሬህ ልትሄድ ትችላለህ፣ ግን መመካከር አስፈላጊ ነው። አዲኑ ነሲሐ ዲን ብሎ ማለት ምክር ነው አለ። ምክር እኮ አንዳንዴ ጠጠር ይልብሃል። ልክ እንደ እጅ ነው። አንድ እጅ ቆሻሻ ካለባት የሆነ ነገር ካላት ዘይት ነገር ቅባት ነገር ልታጠራ ስትፈልግ እጅህ ነች፣ ግን ምን ታደርግላታለህ? ጠንከር አድርገህ ታሻታለህ። ጠንከር አድርገህ ሳሙና ጨምረህ ዝም ብለህ ቀባብተህ እንዳይነካት ብለህ ብትሄድ ትጎዳለች ራሱ። ያም ስለሆነ መመካከር ያስፈልጋል። ራሳችንን መገምገም አለብን። መዘናጋት የለብንም። التسويف بالتوبة ذنب آخر። ዑለማዎች ነገ ከነገ ወዲያ ተውበት አደርጋለሁ ወደፊት ብሎ ማለት ሌላ ወንጀል ነው፣ ተውበት የሚያስፈልገዋል። ይሄ ተውበት ሳይሆን ተውበት የሚያስፈልገው ሌላ ነገር ነው።
ወበዕድ አንዋዕ ተውባ يحتاج إلى توبة ከፊል የተውበት አይነት ተውበት ያስፈልገዋል። ተውበት አረኩኝ። ዛሬ እኛ አሁን የምንሳሳተው የሰው ሐቅ ቀምተን ሰድበን ነክተን ክብር ላይ ተራምደን አስተግፊሩላህ ወአቱቡ ኢለይህ አንዴ ካልነው ጨረስን ማለት ነው። ለይሰ በሰሒህ። ተውበት ሸርጥ አለው፣ መስፈርት አለው። ተውበት ስናደርግ አንደኛው በኢኽላስ ለአላህ ብለህ መሆን አለበት። የአላህን ፊት ፈልገህ መሆን አለበት። ኢኽላስ ሊኖርህ ይገባል። ምክንያቱም ኢባዳ ነው። ለሰው ብለህ አይደለም የምትተው ወንጀልን፣ ለሰው ብለህ አይደለም የምትሰግደው፣ ለሰው ብለህ አይደለም የምትጾመው፣ ለሰው ብለህ አይደለም ኸይር ነገር የምትሰራው። በል አላህ ስለወደደው የአላህን ፊት ፈልገህበት። ይሄ ነው ትክክለኛው ተውበት። ሁለተኛው ሰዓቱን መጠበቅ አለበት። እንደተባለው ፀሐይ ከወጣች በኋላ ተውበት ቢያደርግ ተውበት የለው። ሁለተኛው ነፍሱ ገርገራ ከደረሰች በኋላ ተውበት ቢያደርግ አይጠቅመውም። ሐዲስ ዓብድላህ ብን ዑመር ላይ ቃለ ነቢዩ ሰለላሁ ዐለይሂ ወሰለም ትቅበሉ ተውበቱል ዓብዲ ማ ለም ዩገርግር አሉ። የአንድ ባሪያ ተውበት ተቀባይነት አለው ገርገራ እስካልደረሰ ድረስ። አይ በለገት ሩሑሁ ኢለል ገርገራ ኢለል ሑልቁም፣ ሩሁ እስከ ጉሮሮ እስካልደረሰች አለ። ምክንያቱም አንድ ሰው ሩሁ ወጣ ጉሮሮ ላይ ስትደርስ መላእክቶችን ያያል፣ ሞትን ያያል፣ እሳትን ያያል። ያኔ ተውበት ይላል ሁሉም ሰው እኮ። وإن من أهل الكتاب إلا ليؤمنن به قبل موته ويوم القيامة يكون عليهم شهيدا። አላህ እነዚህ በአጠቃላይ አህለል ኪታቦች ኢሳን የሚያመልኩት አለ፣ ኢሳን ጌታ ነው እንዲህ ብለው የሚሉት አለ፣ ሁሉም ሞት አፋፍ ላይ ያምኑበታል። አይ ልክ ሞት ሲይዘው አሉ ሙፈስሮች፣ ሞት አፋፍ ላይ ሲሆን ኢሳ የአላህ ባሪያ እንደሆነ ውሸተኛ እንደሆነ ይገለጥለታል። ጉዳዩ ተገለጣ፣ ሂጃቡ ይከፈትለታል። ያኔ ተውበት ቢያደርግ ተቀባይነት የለው። ፍርዓውን ያ ሙተከብር ኩራተኛ የነበረው፣ ህፃናትን ይገድል የነበረው፣ ያስገድል የነበረው፣ አነ ረቡኩም ልአዕላ ይል የነበረው ትልቁ ጌታችሁ ማ ዓሊምቱ ለኩም ሚን ኢላሂን ገይሪ ከኔ ውጭ አምላክ አላቀላችሁም ብሎ ያለው ገርገራ ላይ ምን አለ? ቃለ وجاوزنا ببني إسرائيل البحر فأتبعهم فرعون بجنوده بغيا وعدوا فأتبعهم فرعون وجنوده بغيا وعدوا حتى إذا أدركه الغرق قال آمنت أنه لا إله إلا الذي آمنت به بنو إسرائيل وأنا من المسلمين. الآن وقد عصيت قبل وكنت من المفسدين فاليوم ننجيك ببدنك لتكون لمن خلفك آية وإن كثيرا من الناس عن آياتنا لغافلون. الله سبحانه وتعالى ባህሩን አሻገርናቸው በኑ እስራኤሎችን አለ፣ የሙሳን ተከታዮች። ፍርዓውንና ሰራዊቱ ድንበር ከማለፍ ተከተሏቸው እየሸሹ። የአላህ ጉዳይ መጣ፣ ሞት መጣ። ፍርዓውን እኮ ያመጹትን የወጡበትን እሱ ስር ያልሆኑትን አምላክ ነው ያላሉትን ሊቀጣ ነው የወጣው። ግን አላህ ሊይዘው ነው፣ ወደ አጀሉ ነው የሚጎትተው። ኢነላህ አሉ ተመልከቱ ይሄን ሐዲስ፣ إن الله إذا أراد قبض روح عبد بأرض جعل له إليها حاجة። አላህ አንድን ሰው ነፍሱን ሩሁን እዚህ ሀገር ላይ መውሰድ ከፈለገ ወደዛ ሀገር ሐጃ ያረግለታል አሉ። ስንት እዚህ እየኖረ በቃ አላህ ሩሁን ስዑዲያ ላይ ሲለው ሐጅ ሂድ ይለዋል፣ ዑምራ ሂድ ይለዋል፣ አው ደግሞ አሜሪካ ሂድ ይለዋል፣ አው ደግሞ ህንድ ሄደህ ታከም ይለዋል። ሩሁ እዛች ጋር ስለተጻፈች ነው። አላህ ሐጃ ያደርግለታል። ወደ አጀልህ ነው የምትሄደው። ፍርዓውን ወደ አጀሉ ነው የሮጠው እዛ ቦታ ላይ። ከዚያስ አላህ ምን አለ? ሐታ ኢዛ አድረከሁ ልገረቅ አለ። ልክ መስመጡ አይ ሲሰምጥ ሲይዘው እስከ ጉሮሮ ላይ ታች ሲል ሩህ ነፍስያ መቼም ያው ትሰቃያለች ከፍ ዝቅ እያለች አልወጣ አልገባ ስትል ያኔ አመንቱ አለ፣ አምኛለሁ አለ። ላ ኢላሃ ኢለላህ ከአላህ ውጭ በሐቅ ቢመለክ አምላክ እንዳሌለ በኑ እስራኤሎች እነዛ ይቀጣቸው የነበረው ማለት ነው፣ ባሪያ አድርጎ ያሰቃያቸው የነበሩትን እነሱ ባመኑበት አምኛለሁ አለ። ከመተናነስ ከመዋረድ ማለት ነው። በቃ እነሱ በኸላስ ተዋርጃለሁ፣ አምኛለሁ፣ የበታች ነኝ አለ። አላህ አልአን አሁን አለው፣ አሁን ከተያዝክ በኋላ ጊዜው ካለፈ በኋላ ወሒለ በይነሁም ወበይነ ማ የሽተሁን አንተና የምትፈልገው ምርጫ መሃል ከተጋረደ በኋላ አሁንማ ተይዘሃል አለው። ወቀድ ዐሰይተ ቀብሉ ወኩንተ ሚነል ሙፍሲዲን፣ በፊት አምፀሃል፣ እምቢ ብለሃል፣ አልቀበል ብለሃል፣ ገና ምድር ላይ ከሚያበላሹት ሆነሃል። አሁን ተውበት የለህም አለው። ጊዜው አለፈ። ጊዜው እንዳያልፍብን፣ ወላሂ ጊዜው እንዳያልፍብን። ሁሉም ሰው እኮ ይጸጸታል ሞት ላይ። ሁሉም ሰው እኮ ወደ ዱንያ መልሱኝና ይላል። ያ ለይተኒ እተኸዝቱ መዐ ረሱሊ ሰቢላ ያ ወይለታ ለይተኒ ለም አተኺዝ ፉላናን ኸሊላ ለቀድ አضለኒ ዐን الذክሪ በዕደ ኢዝ ጃአኒ ወካነ الሸይጣኑ ሊልኢንሳኒ ኸዙላ። ቀጥተኛውን መንገድ በያዝኩኝ፣ መላእክተኛውን በታዘዝኩኝ፣ ይሄን መጥፎ ጓደኛ ባልመረጥኩኝ፣ ባልያዝኩኝ፣ ልሰግድ ስል ወደ ኋላ ይዘኛል፣ አላህን ልፈራ ሲል ያዘናጋኛል፣ ልጾም ሲል ያስፈጥረኛል፣ ልሰግድ ሲል ወደ ኋላ ይወስደኛል። መጥፎ ጓደኛ የቂያማ ቀን መጀመሪያ የምትጸጸተው በመጥፎ ጓደኛ ነው። قال الله تعالى إذ تبرأ الذين اتبعوا من الذين اتبعوا ورأوا العذاب وتقطعت بهم الأسباب وقال الذين اتبعوا لو أن لنا كرة فنتبرأ منهم كما تبرأوا منا كذلك يريهم الله أعمالهم حسرات عليهم وما هم بخارجين من النار። የቂያማ ቀን አለ አላህ አስከታዮች ከተከታዮች ይጠራሉ። እነዛ አንድ የነበሩት ጓደኛ ማሞች አስከታይ ተከታይ ይጠራሉ። እኛ እናቃቸው ይላሉ። ያኔ ተከታዮች እነዛስ ባለማወቅ በጅህልና የያዟቸው ጓደኛ አድርገው የመረጧቸው ለው አነ ለና ከረ አንዴ ብቻ እድል ቢሰጠን ወደ ዱንያ ብንመለስ ፈነተበራ ሚንሁም ከነሱ እንጠራለን ከኛ እንደጠሩት ይባባላሉ። አላህ ምን አለ? ከዛሊክ እንዲሁም አለ ዩሪህም ላሁ አዕማለሁም ሐሰራትን ዐለይሂም እንዲህ ነው ያሳያቸዋል ስራቸውን ለጸጸት አለ አላህ። ሁለት ቅጣት ይቀጣሉ። ጀሀነም አለ፣ እሳት አለ። ከእሳት አይወጡም። አላህ ሁለተኛው ደግሞ ስራቸውን እርስ በርስ የነበሩበትን መካካድ ያሳያቸዋል ለጸጸት፣ ለቁጭት። የተውበት ጊዜ አይደለም አይደል? ዛሬ ነው በወንጀላችን ልንጸጸት የሚገባው፣ ነፍስያችንን ልናርማት የሚገባው፣ የሰውን ሐቅ ልንመልስ የሚገባው፣ አላህን ልንፈራ የሚገባው፣ ሰላታችንን ልናስተካክል፣ ቁርአናችንን ልንቀራ፣ አላህን ልንፈራ። እቺ ዱንያ ጠፊ ነች። ወላሂ ሀብታችን ጠፊ ነው። ልጆቻችን ጠፊ ናቸው። አናቅም ማን እንደሚቀድም። ባልተቤቶቻችን፣ ቤተሰቦቻችን፣ አባት እናቶቻችን ሁላቸውም ይጠፋሉ። እኛ ምክንያት የምናደርጋቸው ምንደረድራቸው ሁሉም አላህ ፊት በስራችን እንቆማለን። ያ ወንጀል ከኛ ጋር ነው። ያ ጥፋት ከኛ ጋር ነው። ወይ ኸይር ስራችን አለ። ለዚህ ማስተካከል አለብን። ቀብራችንም ዛሬ ነው የምንገነባው። ዛሬ አንተ እኮ ለማትኖረው ቤት ምን ያህል ታስባለህ? ቤት የለኝም፣ ቤት መገንባት አለብኝ። ይሄ ቤት ደፍርሷል፣ ያፈሳል፣ አው ማዳ ወድቋል፣ አው እንዲህ ነው ትላለህ። ያን ቀብር ግን በምንድን ነው የምትገነባው? አላህ እስከፈለገው ቅያማ እስክትቆም ድረስ የምትኖርበት ቀብር የምትገነባው በሲሚንቶ ባሻዋ በብሎኬት አይደለም። የምትገነባው በኸይር ስራ ነው። ሚያበራልህ በኸይር ስራ ነው። ሚሰፋልህ በኸይር ስራ ነው። ከዛም ደግሞ የበለጠ ሰፊው አገር ደግሞ አለ። ዳር አልቀራር ሙሉ የሆነው ሀገር አለ እኮ። ኸይርም ከሆነ የጀነትም ከሆነ አላህ የጀነት ያድርገን። ሙሉ የሆነ ሀገር ነው። የእሳትም ከሆነ ሙሉ የሆነ ቅጣት ነው። ላኢላሃ ኢለላህ። ዱንያ ላይ ሰው ሲያጣ ሲቸገር ሲሰቃይ ስታይ እኮ ይከብዳል። አኼራ ላይ ደግሞ ያ ዘላለማዊው ስቃይስ፣ ሙሉ የሆነው ስቃይስ እሳትስ ማን ነው የሚችለው? ተስፋ የለ።
ፈዙቁ ፈለን ነዚደኩም ኢላ ዐዛባ።
እስቲ ዛሬ ቀንሱልን ይላል። ዩኸፍፍ ዐና የውመን ሚነል ዐዛብ። እስቲ ከዚህ እሳት ከዚህ ቅጣት አላህ ለአንድ ቀን እንኳን በረድ ያርግልን እስቲ ያቀዝቅዝልን ሲባል ቅመሱ፣ ተቀጡ፣ እሳት እንጂ አይጨመርላችሁም። አማጺ ናችሁ፣ እምቢ ብላችኋል። ወደ ተውበት ተጠራችሁ፣ ወደ አላህ ተጠራችሁ፣ ወደ እስልምና ተጠራችሁ፣ ወደ እስቲቃማ ቀጥ ብሎ አላህ የሚወስደው ዲን፣ ወደ ቁርአን። ይህ ቁርአን ኑር መሃላችን ያለው አላህ ብርሃን አድርጎ ያወረደልን ልንሰራበት፣ ልንተዳደርበት፣ ልንቀራው፣ ልናለቅስበት፣ ልንመከርበት፣ ነፍስያችንን ልናስተካክልበት ህይወታችን አድርገን ልንይዘው አላህ ህይወት አድርጎታል። ትክክለኛ ህይወት ያለው በሱ ስለሆነ
ወከዛሊከ አውሐይና ኢለይከ ሩሐን ሚን አምሪና።
ሩህ አለ አላህ። ቁርአን ሩህ ነው። ትክክለኛው ሀያት ያለው በቁርአን ስለሆነ ቁርአን መድኃኒት ነው።
ያ አዩሃ الناس قد جاءتكم موعظة من ربكم وشفاء لما في الصدور።
ሽፋ መድኃኒት ልብ ውስጥ ላለው በሽታ ይሄ ቁርአን ብርሃን ኑር ነው።
يا أيها الناس قد جاءكم برهان من ربكم وأنزلنا إليكم نورا مبينا።
ግልጽ የሆነው ኑር ሰጥተናችኋል። እናንተ ሰዎች ተጠቀሙ፣ ስሩ፣ ያዙ፣ አብሽሩ፣ ትደርሳላችሁ። ጀነት ቅርብ ነች። قال النبي صلى الله عليه وسلم الجنة أقرب إلى أحدكم من عنق راحلته والنار مثل ذلك። በሌላው من شراك نعله። አንደኛችሁ አሉ ነብዩ صلى الله عليه وسلم ለጀነት ከግመሉ አንገት የበለጠ ቅርብ ነው፣ አው ከጫማው ማሰሪያ እሳትም እንደዛው አሉ ነብዩ صلى الله عليه وسلم።
من مات فقد قامت قيامته።
የሞተ ሰው ቅያማው ቆማለች፣ ቅያማ ቆማለች። ጉዳይን አታዘገየው አንተና ጀነት መሃል ያለው ይሄ ሞት ነው። ይሄ ሞት ደግሞ ውጭ ስትወጣም ሊያገኝ ይችላል። አንተና እሳት መሃል አላህ ይጠብቀንና ያለው ይሄ ሞት ነው። ለዛ ነገር እንስራ፣ ተስዊፍ አናድርግ፣ አናዘገይ። ዛሬ ነገ አንበል። ዛሬ ሙእሚን የሆነ ሰው ይሽቀዳደማል፣ ኸይር ነገር ይይዛል። እጅህን ሙላ ከኸይር ነገር ግራ ቀኝ ባገኘኸው ቦታ ኸይረኛ ሁን፣ በትን። ከሰላትም ከቁርአንም ከዘካም ከሰደቃም ዝምድናን ከመቀጠል በሄድክበት ቦታ ኸይረኛ ሁን። አላህ በየትኛው ኸይር እንደሚጠቅምህ አታውቅም። ወይ ጥሩ በተናገርከው ነው እዚህ ቦታ ላይ፣ ወይ በቀጠልከው ነው እዚህ ቦታ ላይ ዝምድናህን፣ ወይ እዚህ ቦታ ላይ ገብተህ በቀራኸው ነው፣ ወይ እዛ ቦታ ላይ ቆመህ በሰገድከው ነው ተደብቀህ፣ እዚህ ቦታ ላይ በተጸጸትከው ነው፣ ባደረግከው ዱዓ ነው። አልሙእሚኑ ላ የሽበዑ ሚነል ኸይር። ሙእሚን የሆነ ሰው ከኸይር አይጠግብም። ሸይጣን ሲያሳስት ኸይር ስራ እንዳትሰራ ያደርግሃል። መጀመሪያ ያዘናጋሃል፣ ብዙ ምክንያቶችን ያበዛብሃል። በግራ ቀኝ ዑዝር ምክንያት ለራስህ ሰጥተህ እንድትወጣ ኸይር እንዳትሰራ ያደርግሃል። እንደምንም ከሰራኸው ኸይሩን ወይ ኢኽላስ እንዳይኖርህ ያደርግሃል እንደገና፣ ወይ ደግሞ በኢኽላስም እንደምንም ከሰራኸው ወይ በመመጻደቅ እንድታበላሸው፣ ወይ ደግሞ እንድትደነቅ እንድትኮር፣ ተመልከት እንዳንተ ማን ሰገደ፣ እንዳንተ ማን ቀራ፣ እንዳንተ ማን ሰደቃ ያደርጋል፣ እስቲ የት ነው ያለው፣ እስቲ አምጣልኝ አንተ እንዳንተ አንድ ይላል ሸይጣን። ሲጫወትብህ እኮ ነው። قال النبي صلى الله عليه وسلم يكون في أمتي قوم يعبدون ويدأبون حتى يعجب بهم الناس وتعجبهم أنفسهم يمرقون من الإسلام كما يمرق السهم من الرمية. ከኔ ኡማ ሰዎች አሉ አሉ ነብዩ صلى الله عليه وسلم። ይመጣሉ ሰዎች አሉ፣ አላህን ይገዛሉ ኢባዳ፣ ወየድአቡን ይዘወትራሉ ማለት ይቀጥላሉ ብዙ ጊዜ ኢባዳ ከሰላት እኔ ማን ነኝ ከነሱ አንፃር እስክትል ድረስ حتى يعجب بهم الناس ሰዎች ሁላ እስኪደነቁ እስኪገረሙ ተመልከቷቸው እስኪሉ ድረስ። ከዚያ በኋላ ወቱዕጂቡሁም አንፉሱሁም አሉ፣ በራሳቸው ይደነቃሉ አሉ። ተመልከት ሸይጣን ሙሲባ ከግራ ከቀኝ እኮ ነው የሚመጣው። ከዛ ተመልከቱ ራሳቸው ማየት ይጀምራሉ። እኔ የሰራው ስራ ይላል። ላኪን ሳሌሆችን ተመልከት፣ አላህ ምን አለ ስለነሱ?
ካኑ ቀሊለን ሚነ ለይል ማ የህጀዑን وبالأسحار هم يستغفرون
አለ አላህ። ጀነት ውስጥ ያሉ ሰዎች ባህሪያቸው ከሌሊቱ ትንሽ ነበር የሚተኙት አለ። ኢባዳ፣ ዚክር፣ ዱዓ እያደረጉ። ከዚያስ ልክ ሰሑር ላይ አለ ሰሐር ከፈጅር በፊት እስትግፋር ያደርጋሉ። አስተግፊሩላህ አስተግፊሩላህ ከወንጀላቸው ተመልከቱ። ኸይር ስራ ሰርተው እስትግፋር ያደርጋሉ። ኸይር ስራ ሰርተው ከወንጀላቸው ከጥፋታቸው ብዛት ጋር አይደለም። ኸይር ስራ ሰርተው ኸይር ስራችንን አላህ ተቀበለን አልተቀበለን፣ ኸይር ስራችን ብዙ ነው ብለው ደግሞ እንዳይደነቁ፣ ኸይር ስራ ስንሰራ ደግሞ መደነቅ ገባብን። الزهو بالنفس قال الله
والذين يؤتون ما آتوا وقلوبهم وجلة أنهم إلى ربهم راجعون።
አላህ ከሰጣቸው ጥሩ ነገር ይሰጣሉ አለ። ቀልባቸው ፈርታል። ቀልባቸው ኸይር ስራ እየሰጡ እየለገሱ እየረዱ እየበተኑ ይፈራሉ አለ አላህ። ወቁሉቡሁም ወጂላ። አይሻ ረዲየላሁ ዐንሃ ምንድነው ብላ ጠየቀች ነብዩ ሰለላሁ ዐለይሂ ወሰለም። እነዚህ ሰዎች ወንጀል ሰርተው ቀልባቸው ትፈራለች ማለት ነው ብለው ሲሉ ላ ላ ላ ላ፣ ጥሩ ስራ ይሰሩና አላህ ተቀበለኝ ወይ ብለው ይፈራሉ። ተመልከቱ ጭንቀታቸው። አላህ ተቀበለኝ ወይ ብለው ይፈራሉ። አብዱላህ ብን ዑመር አንድ ድርሃም ሲያወጣ ሰደቃ ልጁ ተቀበለ አላሁ ሚንከ ያ አበቲ አለው። ሰደቃ ሲያወጣ አጠገቡ ልጁ ነበር። አባቴ አላህ ተቀበለህ አለው። فقال لو أعلم أن الله تقبل مني سجدة واحدة ما كان محبوب أحب إلي من الموت أتدري ممن يتقبل الله إنما يتقبل الله من المتقين። ወላሂ አላህ ከኔ አንድ ስጁድ እንደተቀበለኝ ባቅ ኖሮ አለ ኢብኑ ዑመር። አላህ እኮ ተቀብሎታል፣ ሰግዷል፣ ጾመዋል፣ አላህ ብሏል፣ አይጠየቅም እኮ በሱ። ግን አላህ ወዶልኝ ተቀብሎት ይሁን አላውቅም አለ። አላህ ከኔ አንድ ስጁድ እንደተቀበለ ባረጋግጥ ኖሮ እንደ ሞት ተወዳጅ ነገር አልነበረኝም አለ። ምክንያቱም አላህ የሚቀበለው እሱን ከፈሪ ባሪያዎች ነው፣ ከሚፈሩት ነው፣ ኢኽላስ ካላቸው ነው። ስለዚህ ተውበት ስናደርግ በኢኽላስ ጊዜውን መጠበቅ አለብን ነው። በዚህ አሰፋን፣ ምክንያቱም ይሄ የሁላችንም ችግር ስለሆነ ነው። ራሳችንን ማከም ያለብን ነገር ስለሆነ ነው። حاسبوا أنفسكم قبل أن تحاسبوا። አላህ ከመተሳሰቡ በፊት እኛን ራሳችንን መተሳሰብ አለብን። ከዑመር እንደመጣው ዑመር እንዲህ ብሎ ይመክር ነበረ፣ حاسبوا أنفسكم قبل أن تحاسبوا። ዛሬ ራሱን የተሳሰበ ቀን አላህ ሰው አላህ ፊት ሲቆም ሂሳቡ ይቀልለታል። ምክንያቱም ትተሳሰባለህ ማለት ምን አጉድያለሁ ከዋጅቡ፣ ምን ተዳፈርኩኝ ከወንጀሉ፣ ምን ሰራው ኸይር ነገር የሚያብስልኝ፣ ተውበቴን አስተካከልኩኝ ወይ፣ የትኛው ወንጀል ነው እንዳያጠፋኝ ምፈራው ብሎ ሰው ይፈራል ወንጀሉ። ትንሽም ነገር ቢሆን ትተሳሰባታል፣ ያቺ ብለህ ትከብዳታል። ሰለፎች ኸይር ስራቸው ስለበዛ ወንጀላቸው ይከብዳቸው ነበር፣ ወንጀላቸው አናሳ ስለነበር። እኛ ወንጀላችን ስለበዛ ወንጀላችንን አንፈራም፣ ወንጀላችንን አንፈራም። አላህ በዚህ ያጠፋናል ብለን አንፈራም፣ አንሰጋም። ኢብኑ መስዑድ ምን አለ? ቡኻሪ በዘገበው ቃለ አልሙእሚን የኻፉ ذኑበሁ ከጀበልን ካደ አን የስቁጠ ዐለይሂ ፈቃለ ሀከዛ የራ ذኑበ። ሙእሚን የሆነ ሰው ወንጀሉን እንደ ተራራ ያየዋል አለ። ላዩ ላይ ሊደረመስ እንደመጣ ተራራ ወንጀል ይፈራል። አላህ በዚህ ያጠፋኝ ይሁን፣ በዚህ ይዘኝ ይሁን፣ በየቱ ነው የሚቀጣኝ አላህ፣ በየቱ ነው ዱዓዬን የሚመልስብኝ፣ በየትኛው ጥፋቴ ነው ብሎ ሁሌም ራሱን ይተሳሰባል። ወልሙናፊቅ ሙናፊቅ የሆነ ሰው አለ ኢማኑ ትክክል ያልሆነ ሰው፣ ኢማኑ የጎደለ ሰው፣ በዚህ ነው ራሳችንን መገምገም። የራ ذኑበሁ ከذባብ መረ ዐላ አንፊ ፈቃለ ቢሃ ከዛ። ወንጀሉን እንደ ዝንብ ነው አፍንጫው ላይ መርፎ እንዲህ እንዳለው ወንጀል ያየዋል። ወንጀሉን ቦታ አይሰጠውም ማለት ነው። አነስ
إنكم لتعملون أعمالا هي أدق في أعينكم من الشعر
وكنا نعدها على رسول الله من الموبقات። እናንተ ሰዎች ወንጀል ትሰራላችሁ ዛሬ እንደ ጸጉር የሳሳ አድርጋችሁ ታዩታላችሁ እናንተ። በነብዩ ሰለላሁ ዐለይሂ ወሰለም ጊዜ ግን አጥፊ ወንጀል ብለን የምንሰጋው ነገር ነበር፣ እንጠነቀቅ ነበር አሉ። ይፈሩ ነበር። ይሄ ነው ትክክለኛው አላህን መተሳሰብ። ረመዳን ሲባል ደግሞ ራሳችንን ካልገመገምን ረመዳን ላይ ምንለወጥበት ጊዜ ካልሆነ ረመዳን
አላህን ስብሓነሁ ወተዓላ ቅርብ ሆነው ወደውት አውቀውት እሱን ከሚገናኙ ሰዎች ካልሆነ ረመዳን ላይ መች ነው የምንሆነው? ሸይጣን ታስሮ፣ የጀነት በሮች ተከፍተው፣ የእሳት በሮች ተዘግተው፣ አላህ ሀሉሙ ብሎ ወደ ረሕመቱ ጠርቶን ከኛ የራቀው ሰው ያ የራቀ ሰው ነው ዱዓ ያልተደረገበት። አላህ ስብሓነሁ ወተዓላ ይወፍቀን። ሌላኛው ሸርጥ ሶስተኛው መስፈርት ነው። አንደኛው ኢኽላስ ነው። ሁለተኛው ጊዜውን መጠበቁ ነው። ሶስተኛው አልኢቅላዕ ሚን ዘንብ፣ ከወንጀል መወገድ አለብን። ወንጀሉን እየሰራው ተውበት ማድረግ የለም። ያንን ወንጀል መተው አለብህ። እርግፍ አድርገህ ተውበት፣ ጌታዬ ተውበት አድርጌ ወደ አንተ መጥቻለሁ ተቀበለኝ ትላለህ። አላህ ይቀበልሃል። ሶስተኛ አራተኛው አነደሙ ዐለ ዘንብ፣ ወንጀልህ ላይ መጸጸት የመጀመሪያው። ምክንያቱም ጥፋት መሆኑ የምታውቀው ስትጸጸት ነው። አይ አሁን ትቼዋለሁ ግን ወደፊትም ከገጠመኝ አሪፍ ነው ተመችቶኛል ሰራዋለሁ ካልክ ተውበት የለህም፣ ሙተላ ግን ትጸጸታለህ። አምስተኛው ሸርጥ አልዓዝም ዐደም አልዐውደ ኢለይህ፣ ወደሱ ላትመለስ ትወስናለህ፣ ትቆርጣለህ። ጌታዬ ሆይ እርግፍ አድርጌ ትቼዋለሁ፣ አንተ ኸይሩን ተካልኝ ወፍቀኝ ብለህ ትመለሳለህ። አላህ ስብሓነሁ ወተዓላ ያግዝሃል። አብሽር። ስንቶች ናቸው ተውበት ያደረጉት? በነፍሳቸውም ተውበት አድርገዋል። ሩሃቸውንም ሰጥተው ደማቸውን ፈሰው ተውበት አድርገዋል ሳሊሆች። ዋናው አላህ ይቀበልህ ተውበት ማድረግህ ነው እንጂ ነፍስያ እቺ ነፍስ ነች፣ አላህ ነው የፈጠራት፣ በፈለጋት ሰዓት ትሄዳለች። ሐዲስ ቡረይዳ ላይ في مسلم፣ ሙስሊም ላይ በመጣው ጃአ ማዒዝ፣ ልብ በሉ፣ ጃአ ማዒዝ ብን ማሊክ ኢለ ነቢይ ሰለላሁ ዐለይሂ ወሰለም። ማዒዝ ብን ማሊክ የተባለው ሰሃቢ ወደ ነቢይ ሰለላሁ ዐለይሂ ወሰለም መጣ። فقال يا رسول الله إني أصبت حدا فطهرني አላቸው። የአላህ መልእክተኛ ሆይ ወንጀል ፈጽሜያለሁ፣ ቅጣት ያለው ወንጀል ያጽዱኝ አላቸው። ትልቅ ነገር እያለ ነው። ያጽዱኝ ምን ማለትህ? ዝም አሉት ነብዩ ሰለላሁ ዐለይሂ ወሰለም ከአዛኝነታቸው ከረሂምነታቸው ምን ብለው ወንጀሉን ካወቁ በኋላ ዝም ማለት ስለማይቻል ይህ ሰው እንዳለው ዝሙት ከፈጸመ ትልቅ ነገር አውቀዋል። አሚሩ ጋር ስለደረሰ የግድ የአላህን ፍርድ ያስቀምጡበታል። ከዛ በፊት ግን ነብዩ ሰለላሁ ዐለይሂ ወሰለም ሊሰትሩ ፈለጉ፣ ዞር አሉ። ተመልከቱ፣ ተውበት ማለት ይከነክንሃል እኮ ኢማን ካለህ ወንጀል የፈለገም ነገር ይሁን ከዚህ ወንጀል ልጥራ፣ በቃ ልውጣ፣ አጥሩኝ፣ በድንጋይም ብወገር ብሞትም አጥሩኝ አላቸው። ከዛ ነብዩ ሰለላሁ ዐለይሂ ወሰለም ፈአሻህ ቢወጅ ዞር አሉ ከመጥላት ወደ ሌላ በኩል በፊት ለፊታቸው ዞሮ መጣ።
فقال يا رسول الله أصبت حدا فطهرني፣
ወንጀል ሰርቻለሁ አጽዳኝ አላቸው ነብዩ ሰለላሁ ዐለይሂ ወሰለም። አሁንም ነብዩ ሰለላሁ ዐለይሂ ወሰለም ዞር አሉ። ትንሽ ቆየና አሁንም በፊት ለፊታቸው መጣና
أصبت حدا فطهرني፣
ወንጀል ሰርቻለሁ አጽዱኝ አላቸው ነብዩ ሰለላሁ ዐለይሂ ወሰለም። አራተኛው ላይ በፊት ለፊታቸው መጥቶ أصبت حدا فطهرني ሲላቸው ماذا تقول ምን እያልክ ነው አሉት ነብዩ ሰለላሁ ዐለይሂ ወሰለም። فقال يا رسول الله والله إن الأخير قد زنى አላቸው። አግብቷል፣ ትዳር ያለው ሰው ነው። ትዳር ኖሮ ዝሙት የፈጸመ ሰው ፍርዱ በሸሪዓ መገደል ነው፣ በድንጋይ ተመቶ ይገደላል። ወላሂ ዝሙት ፈጽሟል ብሎ ራሱን ገለጸ። ከዛ በኋላ ነቢዩ ሰለላሁ ዐለይሂ ወሰለም አቢከ ጅኑን አሉት። ያመሃል ወይ? አያመኝም። ከዛ በኋላ ወደ ህዝቦቹ አስላኩና ነቢዩ ሰለላሁ ዐለይሂ ወሰለም እሱንም ተውትና ወደ ህዝቦቹ አስላኩ። አሁንም ከዚህ በፊት ያመዋል ወይ እንደዚህ ነገር አለበት ወይ ብሎ ጠየቁ። አሁንም ከማረጋገጥ ነው። ምክንያቱም ነፍስ ነው፣ በስሜት እኮ አይሆንም፣ በዝንባሌ አይሆንም፣ በመሰለኝ አይሆንም። ወደ ህዝቦቹ አስላኩና ነብዩ ሰለላሁ ዐለይሂ ወሰለም هل ترون به بأسا ከዚህ በፊት ያመዋል ወይ ብለዋል።
قالوا لا إنما أصاب شيئا فرأى أنه لا يخرجه إلا
አያመውም። قال أن يقام عليه الحد። لا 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 ጥሩ ሰው ነው፣ من صالحين ከኛ በላይ የሚባል ሰው ነው።
ተፈተነ። ሸይጣን አሳስቶት አንድ ጥፋት ላይ ወድቀዋል። ከዛ ጥፋት የሚያወጣው ይሄ ነገር ስለሆነ ነው። ለዛ ነው ደጋግሞ የሚለው አሉ። ከዛ ነብዩ ሰለላሁ ዐለይሂ ወሰለም አዘዙና ሰሃቦች በሌላው ሪዋያ ተቆፈረለትና ለግማሽ እዛ ተደርጎ በድንጋይ ተቀጥቅጦ ተገደለ። ተውበት ከወንጀልህ መውጣት እኮ ጸጥታ አላህን መገናኘት ነው። ይሻልሃል፣ መሞት አይቀርም እኮ። إن لم تقتل تموت፣ ባትገደል ትሞታለህ። ከዚያ ሰዎች ለሁለት ተካፈሉ። ከፊል ሰዎች ምን አሉ? لقد تاب توبة ما تابها أحد አሉ። ወላሂ ማንም ያላረገውን ተውበት አድርገዋል፣ ጥሩ ነው አሉ። ከፊል ሰዎች ደግሞ لقد أحاطت به خطيئته፣ ወንጀሉ አካቦ ይዞት በወንጀሉ ጠፍቷል፣ ይሄማ ምንም አሉ። ነቢዩ ሰለላሁ ዐለይሂ ወሰለም ወጡና استغفروا لماعز بن مالك አሉ። ለማዒዝ እስትግፋር አርጉለት አሉ። لقد تاب توبة لو قسمت بين 70 من أهل المدينة لوسعتهم አሉ። ወላሂ ተውበት አድርገዋል አሉ። ለሰባ ሰው ለሰባ ቤተሰብ ለመዲና ነዋሪዎች ቢከፋፈል ተውበቱ ትበቃ ነበር አሉ። ከዛ በኋላ መጣች ሴቷ መጣችና አልጋሚዲያ فقالت يا رسول الله إني حبلى من الزنا አለች። እኔም ከዝሙት እርጉዝ ነኝ አለች። ተመልከት፣ እያየች ነው ሰው ሲሞት ሰው ሲገደል ተውበቱ ይሄ ነው ተብሎ ሲቀጣ እያየች ነው። ግን ተውበት ከወንጀል መጥራት ነው፣ ወደ አላህ መመለስ ነው፣ መታጠብ ነው፣ ከወንጀል መጽዳት ነው፣ ከቆሻሻ ኸፊፍ መሆን ነው፣ ጣሂር መሆን። መጣችና እንደዛው ስትል ነብዩ ሰለላሁ ዐለይሂ ወሰለም እንደ ማዕዝ ዞር ብለው ሲሉ فقالت أتريد أن ترددني كما رددت ماعز بن مالك አለች። እርሶ የአላህ መልእክተኛ ሆይ ትላንት ማዕዝን እንደመላለሱት ሊመላልሱኝ ፈልገው ነው ወይ አለች። አውቀሻልም የማዕዝን መመላለስ? አዎ መሞት ፈልጌ ነው የመጣሁት ከወንጀሉ አዝኖ። فقال النبي صلى الله عليه وسلم إذن لا نقتلك ونقتل ولدك፣ እኛ አንቺንም ልጅሽንም ጽንሱን አንገለም አሏት ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ እስክትወልጂ ጠብቂ አሏት። ሄዳ ጠብቃ ወልዳ ይዛው መጣች። ያው ወልጄዋለሁ አለች። ከአንሳር የነበረ አንድ ሰው አንተ ጋር ትሁን አሉት፣ አደራ አሉት። ተውበት ያደረገ ሰው አይወቀስም፣ ተውበቱ ነው፣ ወደ አላህ ተመልሷል። አላህ Subhanahu Wa Ta'ala ይሰትርብን፣ አፉ ይበላል። ከዛ በኋላ መጣችና ያው ወልጄዋለሁ ብላ ይዛ መጣች። فقالت إذن لا نقتلك فأرضئيه حتى تفطميه፣ አንቺን ገለሽ ልጅሽን እንዲህ አንተውም አጥቢው አሁንም እስኪተው ድረስ ጡት አሏት ነብዩ ሰለላሁ ዐለይሂ ወሰለም ረሕመታቸው። ከዛ በኋላ ይዛው መጣች። በእጁ ዳቦ ይዟል ነብዩ ሰለላሁ ዐለይሂ ወሰለም። ያው ዳቦም ይበላል አሉ ነብዩ ሰለላሁ ዐለይሂ ወሰለም። ልጇን ከአንሳር ለአንዱ ሰጡትና ወገሯት እስክትሞት ድረስ። ከወንጀል መጥራት ሸክም እኮ ነው። ወንጀል ያቃጥልሃል እኮ። إني احترقت አለ ያ ሰሓቢ፣ ተቃጥያለሁ አለ። ማዕሲያ ይሄ እኮ ነው ዱዓህ እንዳይነሳ የሚያደርገው ወደ ላይ በረካ የምታጣው። የምድር በረካም የተነሳችው በዚህ ወንጀል ነው። ለዛ ነበር የሚያጠሩት ነብዩ ሰለላሁ ዐለይሂ ወሰለም። قال الله ولو أن أهل القرى آمنوا واتقوا لفتحنا عليهم بركات من السماء والأرض ولكن كذبوا فأخذناهم بما كانوا يكسبون።
እነዛ የዛ ከተማ ነዋሪዎችም አላህን ቢፈሩና ቢታዘዙ ኖሮ በረካ እናወርድላቸው ነበር፣ ከሰማይ ከምድርም እናበል በረካ በበረካ ይብቃቁ ነበር አለ አላህ። ግን ሲያስተባብሉ፣ ሲዋሹ፣ ሲያምፁ፣ ማስያ ሲበዛ የምድር በረካ ተነሳች አለ። بما كانوا يكسبون። وتلك القرى أهلكناهم لما ظلموا፣ እነዛን ከተሞች ያጠፋናቸው ሲበድሉ አለ አላህ። ظልም ሲኖርብህ ማዕሲያ ወንጀል ذኑብ ስትዳፈር ሰበብ من أسباب الهلاك ልጠፋ ሰበብ ይሆናል። فكلا أخذنا بذنبه አለ አላህ።
فكلا أخذنا بذنبه فمنهم من أرسلنا عليه حاصبا ومنهم من أخذته الصيحة ومنهم من أغرقنا به الأرض ومنهم من خسفنا به الأرض ومنهم من أغرقنا አለ አላህ። ሁሉንም በወንጀላቸው ያዝናቸው፣ ፍርዓውንንም፣ ኑምሩድንም፣ ተሙድንም፣ ዓድንም፣ የኑህንም ህዝቦች፣ የሙሳንም የጠፉት ሁሉም በወንጀላቸው ጠፉ አለ አላህ Subhanahu Wa Ta'ala። ከነሱ ያሰመጥነዋል፣ ከነሱ ምድር የተዘለዘ ተንቀጥቅጣ የተዋጧል፣ ከነሱ አላህ Subhanahu Wa Ta'ala የፈለገውን አይነት ቅጣት ያዘነበባቸዋል። ፈጀዐልና ዓሊየሃ ሳፊለሃ ወአምጠርና ዐለይሃ ሂጃረተን ሚን ስጂል መንዱድ ሙሰወመተን ዐንደ ረቢክ ወማ ሂየ ሚነ ዛሊሚነ ቢበዒድ አለ አላህ። የሉጥ ህዝቦች አስጸያፊ ወንጀል ተግባር ላይ ነበሩ። ከሽርካቸውም ከኩፍራቸውም በተጨማሪ መጥፎ ባህል ነበረባቸው። ወንድና ወንድ ነበር የሚገናኙት። ማዕሲያ ሉጥ ዳዋ አረገላቸው። ይኸው ሴት ልጆች هؤلاء بناتي هن أطهر لكم فاتقوا الله ولا تخزوني في ضيفي أليس منكم رجل رشيد። መላኢኮች ሲመጡ ጅብሪል ከሱ ጋር ባልደረቦቹ ሲመጡ ወጣቶች መጡ። በወጣት መልክ ነው የመጡት። ከዛ በኋላ ወደ እነሱ ሮጠው ተነሱ። እነዚህ አላህ አፈጣጠራቸውን የቀየሩ እነሱ ወደ ወንድ ይዘነበላሉ። لقد علمت ما لنا في بناتك من حق وإنك لتعلم ما نريد። ምን ያደርግልናል ሴት አንተ ታውቃለህ ምን ፈልገዋል። አላህ Subhanahu Wa Ta'ala ክፉ የሆነውን ቅጣት ቀጣቸው። ሉጥ ተጨናነቀ። እንግዳ መጥቶበታል። ነብይ አላወቃቸውም። ሊያዋርዱበት ነው። ምታቃጥር ምታደርስ ሴት አለች ቤት ውስጥ፣ ባልተቤቱ ካፍር ነበረች። ፈኻነታሁማ አይ በኩፍር ሲጨናነቁ ያኔ መላእክቶች ምን አሉ? يا لوط إنا رسل ربك لن يصلوا إليك፣ እኛ የአላህ Subhanahu Wa Ta'ala መላእክተኞች ነን፣ አይደርሱም ወደ አንተ አትጨናነቅ። فأسر بأهلك بقطع من الليل ولا يلتفت منكم أحد إلا امرأتك። ቤተሰብህን ሰሁር ላይ ከፈጅር በፊት ይዘውታ እነሱ ሊጠፉ ነዋ፣ ሊዘንብባቸው ነዋ፣ ቅጣት የአላህ አዛብ ሊመጣ ነው። إنه مصيبها ما أصابهم፣ ባለቤትህ ብቻ ስትቀር እሷን ከነሱ ጋር እነሱ ላይ የሚደርሰው ይደርስባቸዋል።
إن موعدهم الصبح أليس الصبح بقريب።
ቀጠሯቸው ጠዋት ንጋት ላይ ነው። ጠዋት ንጋት ቅርብ አይደለው ያለ አላህ። ወጣ ኢላ አለ ሉጥ ነጀይናሁም ቢሰሐር፣ ሰሑር ላይ ወጡ እነሱ። ሉጥና ከሱ ጋር ያሉት ብቻ የጠሩት ሌላዎችን ወንጀለኞችን ተውበት አናረግም ያሉትን አስጸያፊውን ተግባር የተዳፈሩትን እምቢ ያሉትን አላህ እንዲህ አለ፣
فلما جاء أمرنا جعلنا عاليها سافلها وأمطرنا عليها حجارة من سجيل منضود مسومة عند ربك وما هي من الظالمين ببعيد።
ልክ የአላህ ጉዳይ ሲመጣ ጉዳዩን እኮ ነው የምትጠብቀው አንተ። ሞት ነው፣ ቅያማ ነች፣ አላህ የፈለገው ሙሲባ ነው፣ ቅጣቱ ነው፣ ጥፋቱ ነው፣ ማስመጡ ነው፣ እሳቱ ነው፣ በላኡ ነው፣ ንፋሱ ነው። አላህ ብቻ በሚፈልገው መልኩ ጉዳይ ይመጣል። ልክ ጉዳያችን ሲመጣ አላህ ጀዐልና ዓሊየሃ ሳፊለሃ አለ። አነሳናት ያቺን ከተማ አለ አላህ። ጅብሪል በክንፉ ይዟት ተነሳ ወደ ላይ ከፍ አለ ይዞ አላህ ወደ ፈለገው። ከዛ በኋላ ገልብጦ ዓሊየሃ ሳፊለሃ አለ አላህ። እላዩን ታች አረግነው አለ። ላዩን ታች አድርጎ አላህ ጣላት ጅብሪል ያቺን ከተማ። ጥፋት፣ ወንጀል፣ ማዕሲያ አገር ያጠፋል። ወአምጠርና ዐለይሃ ከዛ በተጨማሪ አዘነብንባቸው አለ አላህ Subhanahu Wa Ta'ala። ይጥፉ ሒጃረተ ሚን ስጂል መንዱድ የተቃጠሉ የሆኑ ድንጋዮች ከድንጋይ የሆነ ቅጣት ከሰማይ አላህ አዘነበባቸው እነዚህ ሰዎች። ከዛ ምን አለ አላህ ወማ ሂየ ሚነ ዛሊሚነ ቢበዒድ፣ ከአጥፊዎች ከዛሊሞች ከወንጀለኞች የአላህ ቅጣት ሩቅ አይደለም። አላህን ልንፈራ ማዕሲያችን የሚያጠፋን ነገር ቢኖር ልንፈራው የሚገባ ሁሌ ወንጀላችን፣ ማዕሲያችን፣ ጥፋታችን ወላሂ ከየትኛውም ጠላት ይበልጥ የሚጠባበቅህ በመሳሪያ ከዛ የበለጠ ጠላት ነፍስያህ ነው፣ ማዕሲያህ ነው፣ ወንጀልህ ነው፣ ሸይጣንህ ነው። አላህን አለመፍራትህ መዳፈርህ ያ ያዋርድሃል። ፊት ለፊት ስትገባ ጠላት ፊት ለፊት ያዋርድሃል። አለው ስትል ወደኋላ ያደርግሃል። ከዛ ነገር ተውበት ማድረግ ማስተካከል፣ በሰላት፣ በቁርአን፣ በዒባዳ፣ በዱዓ፣ ዲናችን በመማር በማወቅ በመስራት አላህን በመፍራት ልንበረታ ይገባል። አላህ ወደ ተውበት ሁላችንም ጠርቶናል። እኔ የለውም የሚል የለም።
ወቱቡ ኢለላሂ ጀሚዓን አዩሃል ሙእሚኑን ለዓለኩም ቱፍሊሑን።
እናንተ ሙእሚኖች ሁላችሁም ወደ አላህ ተውበት አድርጉ አለ። ሙእሚኖች ብሎ ጠራቸው፣ ተውበት አድርጉ። ካፊሮችንም የካዱበትንም አላህ ወደ ተውበት
ቁል ሊለዚነ ከፈሩ ኢን የንተሁ ዩግፈር ለሁም ማ ቀድ ሰለፍ ወኢን የዑዱ ፈቀድ መደት ሱነቱል አወሊን።
እነዛ የካዱትም ቢቆጠቡ ቢመለሱ አላህ አፉ ይላቸዋል። እንዲህ ካሉስ እነሱ ቀደምቶችም ያሳለፍነው አይነት ቅጣት አልፎ የለ እንዴ? መጀመሪያ የሚቀጡት እነሱ አይደል? የሰረቁትን፣ ያጠፉትን፣ የገደሉትን ሽፍቶችንም አላህ ወደ ተውበት ጠራቸው።
إنما جزاء الذين يحاربون الله ورسوله ويسعون في الأرض فسادا أن يقتلوا أو يصلبوا أو تقطع أيديهم وأرجلهم من خلاف أو ينفوا من الأرض ذلك لهم خزي في الدنيا ولهم في الآخرة عذاب عظيم. إلا الذين تابوا من قبل أن تقدروا عليهم فاعلموا أن الله غفور رحيم.
አላህ ምንዳቸው አለ። እነዛ ምድር ላይ ብልሽትን የሚያስፋፉት ሽፍቶች፣ መንገድ የሚቆርጡት፣ የሚያወናብዱት፣ ድሃውን የሚቀሙት፣ የሚጠልፉት አላህ ቅጣታቸው ሊገደሉ ነው፣ ሊሰቀሉ ነው፣ እጅ እግራቸው ሊቆረጥ ነው አሉ። በልኩ አሉ ዑለማዎች። ከሰረቁ ብቻ እጃቸው ይቆረጣል፣ ከገደሉ ይገደላሉ። ሰርቀውም ገለውም አጥፍተውም የታወቁ ከሆነ ደግሞ ይሰቀላሉ። እጅ እግራቸውን በተቃራኒ ይቆረጣል። أو ينفوا من الأرض أو ደግሞ አበላሽ ከሆኑ ከምድር ሊባረሩ ነው አሉ። ذلك لهم خزي في الدنيا ይህ ዱንያ ላይ አላህ ያስቀመጠላቸው ውርደት ነው አለ አላህ። ولهم في الآخرة عذاب عظيم ትልቅ ቅጣት አላህ ፊት ይጠብቃቸዋል ከዱንያም ውርደት በተጨማሪ። ኢላ ሲቀር አለ አላህ
إلا الذين تابوا
ተውበት ያደረጉት ብቻ ሲቀር ተውበት አድርገው ከተመለሱ من تاب قبل أن تطلع الشمس من مغربها تاب الله عليه። ነብዩ صلى الله عليه وسلم ምን ይላሉ? የአላህን ሰፊ ረሕመት ተውበት ሲገልጹ
إن الله يبسط يده بالنهار ليتوب مسيء الليل ويبسط يده بالليل ليتوب مسيء النهار
حتى تطلع الشمس من مغربها። አላህ አሉ ነብዩ صلى الله عليه وسلم ማታ ላይ እጁን ይዘረጋል ቀን ያጠፉ ሰዎች ተውበት እንዲያደርጓል። ቀን ላይ አላህ ይዘረጋል ማታ ያጠፉት ተውበት እንዲያደርጉ ፀሐይ እስክትወጣ ድረስ አለ። በአላህ ያጋሩት ሶስት ሶስተኛ ብለውም ያጋሩትን አላህ ተውበት አድርጎ አላቸው።
لقد كفر الذين قالوا إن الله ثالث ثلاثة وما من إله إلا إله واحد وإن لم ينتهوا عما يقولون ليمسن الذين كفروا منهم عذاب أليم أفلا يتوبون إلى الله ويستغفرونه والله غفور حليم።
እነዛ በአላህ ሶስት ሶስተኛ ያሉት አላህ አንድ ሶስተኛ ነው፣ ልጅ ነው፣ አባት ነው ብለው ያሉት በእርግጥ ከሃዲያን ናቸው፣ ክደዋል አለ አላህ። ካልተቆጠቡ ከሚሉት ነገር እነዛ የካዱት አሳማሚ ቅጣት አላቸው አለ አላህ። ከዚያ ወደ ተውበት ሲጠራቸው አፈላ የቱቡነ ኢለላህ ወየስተግፊሩነ፣ ወደ አላህ ተውበት አድርገው ለምንድን ነው እስትግፋር ማያረጉት? አላህ መሐሪ ነው አዛኝ ነው። ከተመለስክ በአግባቡ ከመጣ ስድስተኛ መስፈርት አለ። እሱም ከሰው ጋር የተያያዘ ሐቅ ከሆነ መመለስ አለብን።
ኢኽላስ በጊዜው ተውበት ታደርጋለህ፣ ትጸጸታለህ፣ ወንጀልህ ላይ ትቆጠባለህ፣ ከሱ ላትመለስ ትወስናለህ። ከዚያ በኋላ የሰው ሐቅ ከሆነ የወሰድከው ወይ ትመልሳለህ ወይ አፉ ታስብላለህ። ሐቁን ብቻ አንተና ሌላ አካል መሃል ያለው ተውበትህ ከመጸጸትህም ጋር የሱን ሐቅ ልትመልስ ነው ወይ አፉ ልታስብለው ነው። አፉ በለኝ በቃ በፈለገውም ነገር ቢሆን። قال النبي صلى الله عليه وسلم من كانت له مظلمة عند أخيه من مال أو غيره فليتحلل منه اليوم قبل أن لا يكون دينار ولا درهم إنما هي الحسنات والسيئات فإن كانت له حسنة أخذت منه بقدر مظلمته وإلا أخذ من سيئات صاحبه فطرحت عليه ثم طرح في النار.
አንደኛችሁ ከወንድሙ በደል ካለው የበደለው በገንዘቡም ይሁን በሌላው በክብሩም ይሁን በምላሱም የነካው የደረሰበት ይሁን ዛሬ ሐላል ይሁን ከሱ አፉ ያስብለው ዲናርና ድርሃም የማይኖርበት ቀን ከመምጣቱ በፊት አለ። የቂያማ ቀን ብር ሰጥተህ አፉ አታስብለው። አው የሰው ሐቅ ከላስ መልስልህ ዛሬ አትልም። ያ ቀን ከመምጣቱ በፊት አለ። ያኔም አሉ በመልካም ነገርህ በመጥፎ ነገርህ ነው የምትመነዳው ወይ ኸይር ነገርህ ተወስዶ ለሱ ይሰጠዋል በወንጀልህ ልክ በበደልከው ልክ ማለት ነው። ካልሆነ የሱ ወንጀል መጥቶ አንተ ላይ ይጫንና እሳት ላይ ትጫናለህ። ላ ኢላሃ ኢለላህ ما شد عذاب الله عباد الله علينا بالتوبة علينا بالإصلاح بإصلاح أنفسنا ራሳችንን እናስተካክል፣ እንምከር፣ እንገስጽ፣ አንርሳ፣ አንዘናጋ። አሁንም አሁንም ሙእሚን የሆነ ሰው ምክር ያስፈልገዋል። በሰማው በተመከረው ደግሞ ይሰራል። ይሄ ነው ልዩነቱ።
إنما المؤمنون الذين إذا ذكر الله وجلت قلوبهم وإذا تليت عليهم آياته زادتهم إيمانا وعلى ربهم يتوكلون.
ሙእሚኖች አለ አላህ፣ እነዛ ሙእሚኖች እነሱ ናቸው አላህ ሲወሳ ቀልባቸው ትፈራለች። የቁርአን አያት ሲነበብላቸው ኢማናቸው ይጨምራል። ሙእሚን የሆነ ሰው ይሄ በአንድ ሐዲስ ይጠቀማል፣ በአንድ ምክር ይጠቀማል፣ በሰማው ነገር ይሰራል። ተመልከቱ፣ አላህ ሰሃቦችን የወቀሳቸው በ4 ዓመት ነው። አብዱላህ ብን መስዑድ ምን አለ? ወማ ካነ በይነ እስላሚና ወበይነ አን ዓተበና አላህ ቢሃዚሂ الآية ኢላ 4 ሲኒን። ከሰለምን በኋላ አላህ በዚህች የቁርአን አያ እስኪወቅሰን 4 ዓመት ነበራል። የትኛው የቁርአን አያ?
ألم يأن للذين آمنوا أن تخشع قلوبهم لذكر الله وما نزل من الحق ولا يكونوا كالذين أوتوا الكتاب من قبل فطال عليهم الأمد فقست قلوبهم وكثير منهم فاسقون.
አላህ ለነዛ ሰዎች ጊዜው አልመጣም ወይ እናንተ ያመናችሁ ሰዎች አለ። ጊዜው አልመጣላችሁም ቀልባችሁ ሊፈራ ተኽሸዕ ቀልባችሁ የሚፈራበት ጊዜ አልመጣም ማለት ነው። መች ነው ቀልባችሁ የሚፈራው? መች ነው የምትመከረው? መች ነው የሚለሰልሰው? መች ነው የሚገሰጸው? አላህ ላወረደው ቁርአን አላህ ላመጣው ትእዛዝ ብትፈሩት ብትሰሩት መች ነው? ወላ የኩኑ እንዳይሆኑ አለ አላህ ከለዚነ ኡቱል ኪታበ ሚን ቀብል ከእናንተ በፊት ኪታብ እንደተሰጡት አትሁኑ። ኪታብ ተሰጥተዋል እኮ እንደናንተው ተሰጥቷቸው ነበር፣ ወርዶባቸው ነበር ቁርአን ተውራት የራሳቸው። ከዛ ጊዜው ረዘመባቸውና ቀልባቸው ደረቀ አለ አላህ። ብዙዎቻችሁ ፋሲቆች ናቸው፣ ብዙዎቻችሁ እንደነዛ እንዳትሆኑ አለ። እቺ የቁርአን ትልቅ ምክር ነች። አላህ እያዘገይ ዘገያችሁ እኮ እያለ መች አያችሁ፣ ተወለዳችሁ፣ ኖራችሁ፣ ወጣት ሆናችሁ፣ ከዛ አረጃችሁ፣ ከዛ በኋላ እድሜያችሁ ሄደ፣ ልጅ አያችሁ፣ የልጅ ልጅ አያችሁ፣ ተመከራችሁ፣ ታመማችሁ፣ አፍያን አገኛችሁ፣ ሞትን አያችሁ፣ ጓደኞቻችሁ ሲሞቱ አያችሁ፣ አባት እናቶቻችሁ ሲሞቱ፣ ከጎረቤት ሲሞቱ፣ ስንት ቀብር ስትቆፍር አየህ፣ በድንገት ሲሞቱ፣ ታመው ሲሞቱ አያችሁ። ታዲያ እናንተ ቀልብ መች ነው የሚለሰልሰው? መች ነው የምትፈሩት እናንተ ታዲያ? መች ነው የምትመለሱት ተውበት የምታደርጉት?
ألم يأن للذين آمنوا أن تخشع قلوبهم لذكر الله.
ألم يأن أي ألم يأت الأوان ጊዜው አልመጣም ወይ የሚፈሩበት ማለት። ኢብኑ መስዑድ በ4 ዓመት ይሄን ተባለላል። እቺን የቁርአን አያ ሲሰማ ተውበት ያደረገ አንድ ሰው ምሳሌ ነው።
ፉደይል ኢብን ኢያድ የተባለው ትልቁ ዓሊም العالم العابد الصالح ሐረም ላይ ኢዕቲካፍ ገብቶ እዛው ሙጃውር ነበር። እዛ ላይ ነው የሞተው። ዓቢድ ሰው ነበር። የሚገርማችሁ ግን كان شاطرا። شاطر ማለት ምንድን ነው? شاطر ማለት ሌባ ሽፍታ ማለት ነው። ሌባ ሽፍታ መንገድ ይቆርጥ ነበር። ሙሳፊሮችን እየጠበቀ ማታ ላይ ይመታ ይቀማ ነበር። ቀማኛ ማለት ነው። ከዛ በኋላ የሆነ ጊዜ በማታ ላይ ጨለማው ላይ ሄዶ እዛ መንገድ የሚቆርጥበት ቦታ በጠበቀበት የሆነ ሴት ፈልጎ ሲከታተል የሆነ ቦታ ሄደ። ከዛ በኋላ ሰዎችን ሰማቸው፣ መንገድ የሚቆርጡ ሰዎች፣ ማታ መንገድ የሚሻገሩ ሙሳፊሮች፣ መንገደኞች እንሂድ ወይስ እንደር ይባባላል። አረ እንደር እዚሁ እዛ ቦታ ላይ ፉደይል ይዞ ደግሞ እንዳያሰቃየን ይባባላል። ሰማቸው። እሱ ቦታ ቀይሮ ነው። ከዛ እዚህ ቦታ ላይ ሙስሊሞች እኔን ይፈሩኛል አለ። ልክ ሲሄድ ያቺን የሚፈልጋትን ተከታትሎ ሲሄድ እየተከታተላት እየተደበቀ እያያት አንድ ሰው ቁርአን ሲቀራ ሰማው። ምን ይላል? አላህ ተውበት ሲፈልግለት ነው፣ ሂዳያ ሲፈልግለት ነው።
ألم يأن للذين آمنوا أن تخشع قلوبهم لذكر الله وما نزل من الحق ولا يكونوا كالذين أوتوا الكتاب من قبل فطال عليهم الأمد فقست قلوبهم وكثير منهم فاسقون
ሚለውን ሰማ ፉደይል ብን ኢያድ። እነዛ ሰዎች ለሙእሚኖች አላህ የሚፈሩበት ጊዜ አልመጣም። ለቁርአን ለዚክር አላህ ላወረደው ነገር የሚገሰጹበት እንደነዛ አህሉል ኪታብ ወደ ፋሲቆች እንዳይሆኑ ጊዜው አልመጣም ወይ ብሎ ሲል በላ ያ ረብ ጌታዬ መጥቷል ጊዜው በቃኝ ብሎ ተውበት አድርጎ ከተውበቴ ብሎ ወደ መካ መጥቶ ኢዕቲካፍ ገብቶ ሐረም ውስጥ ማለት ነው፣ ሙጃዊር ይባላል። እዛ ውስጥ እያለ ሞተ። ስንት ዓመት ማለት ነው። ትልቅ ዓሊም፣ ትልቅ ዓብድ፣ ትልቅ ሰው ሆኖ ተውበት ካደረክ የፈለከውም እድሜ ላይ ብትሆን ኸይረኛ ከሆንክ አላህ ይከፍትልሃል። ከዕልምም ከስራም ከኸይርም ነገር በኸይር ተወስተ ትሞታለህ። ዋናው አንተ መመለስህ ነው። ዛሬ አቅል አለ፣ ዛሬ ጤንነት አለ፣ ዛሬ እድሜ አለ። ነገ አንተና እድሜ መሃል ይጋረዳል፣ ህይወትህ መሃል ይጋረዳል፣ አቅልህ ይያዛል፣ መስራት አትችልም፣ በቃ እጅ ሰጥቻለሁ ትላለህ። ከዛ በፊት ተውበት አድርገን ልንመለስ ይገባናል። አላህ ሰምተው ከሚጠቀሙት ያደርገን። ሁላችንም ሳዲቅ ናስህ ለሆነው ተውበት አላህ Subhanahu Wa Ta'ala ይወፍቀን። ጀዛኩሙላሁ ኸይር። ሰምተን እንጠቀም፣ እነዚህን ቀናቶች እንጠቀም። በጣም ውድ የሆኑ ቀናቶች ላይ ነው ያለነው። ረመዳን ከረመዳንም ወደ መጨረሻው እየሄድን ነው። አስሩ የተባረኩ የሆኑ የተመረጡ ቀናቶች ነብዩ ሰለላሁ ዐለይሂ ወሰለም ኢዕቲካፍ ይገቡ ነበር። ተቋርጠው ከዱንያ ከሌላው ገብተው ኢዕቲካፍ አድርገው ለአላህ Subhanahu Wa Ta'ala እየቀሩ እየሰገዱ ነበረ ለኢድ የሚወጡት። ሁላችንም ምንበረታ ምንጠነክር ኢዕቲካፍ ምንገባ ምንቀራ ምንማር ሰዎች አላህ ያድርገን። ጀዛኩሙላሁ ኸይር። እነዚህ ጥያቄዎች ናቸው። ላባስ እንጠቀማለን፣ እናያቸዋለን ከፊሎች። አንደኛው ጥያቄ ነጭ ሽንኩርት ወይም ሎሚ መቀባት ጾምን አያበላሽም ወይ? አማ የተፈለገው በአካል መቀባት ከሆነ ሰውነት ቆዳ የመሳሰለው ለመድኃኒትነት ችግር የለውም፣ ጾም አይፈታም። ጾም አይፈታም። ጾም የሚፈታው በምግብነት ወደ ሰውነት ወደ ሆድ ውስጥ የደረሰው ነው። ما يصل إلى الجوف ወደ ውስጥ የደረሰው በምግብነት። ለዛ ነው መርፌ ለምሳሌ ብዙ ጊዜ ይጠይቃሉ ወንድሞች፣ እዚህም ያሉት ሌላም ቦታ ያሉ እየደወሉ ለምሳሌ ታምሜ ነበር መርፌ ተሰጠኝ፣ ጾም ይፈታል ወይ አይፈታም? ሁለት አይነት ነው መርፌ። አንደኛው ሙገዚያ የሆነ ለምግብነት የሚሰጥ መርፌ አለ፣ ግሉኮስ ማለት ነው። የግሉኮስ መርፌ ከሆነ ያ ይፈታል። አማ ይሄ የሚሰጠው መርፌ ለህመም ማስታገሻ እነዚህ ጾም አይፈቱም። ጾም አይፈቱም፣ ምክንያቱም ምግብ ስላልሆኑ። ይሄም እንደዛ ነው። ሌላው ከዚህ መሰላ ጋር የሚያያዝ ነገር አለ፣ ውሃ ላይ መነከር። አሁን ይሄ እሱ ነው የሚመስለው التقحم في الماء። ለምሳሌ ሰው እዚህ እንኳን አየሩ ጥሩ ነው። አንዳንድ በረሃ ሀገር እንደምታውቁት ሙቀቱ በጣም ይበረታና ሰው በቃ በጣም እንትን ይለዋል። በዚህን ጊዜ ውሃ ላይ ይነከራል ሰው፣ ወይ ደግሞ ውሃ አምጥቶ ጭንቅላቱ ላይ ያፈሳል፣ አው ደግሞ ጨርቅ አምጥቶ ይነሰንስና በውሃ ጭንቅላቱ ላይ ያስቀምጣል። ይህ ጾም አይፈታም። ጾም የሚፈታ ነገር አይደለም። ምክንያቱም ዑለማዎች በተለምዶ ከሰውነት በቆዳ ወደ ሰውነት የሚደርሰው ውሃ ይህ ምግብ አይባልም፣ ወይ ምግብም ትርጉም የለውም። ሰው ሙቀቱ ሲቀንስለት ራቡም ሊቀንስለት ጥማሙም ሊቀንስለት ይችላል፣ ግን አይፈታም። አነስ ብን ማሊክ ምን አለ? قال إن لي أبزنا أتقحم فيه وأنا في الصلاة። እኔ አብዘና አለኝ እንደ ገንዳ ነገር ውሃ አለው፣ أتقحم فيه وأنا صائم عفوا ጾመኛ ሆኜ እዛ ውስጥ እነከራለሁ ለማቀዝቀዝ። ሰሃቦች ያደርጉት ነበር። ያ ጾም የሚፈታ ነገር አይደለም። ጾም የሚፈታ አይደለም መቀባቱ የመሳሰለው። ናማማ ሽንኩርት ነጭ ሽንኩርት የመሳሰሉ ታውቃላችሁ፣ ሽታ ያለው ሰው መስጂድ የሚሄድ ከሆነ ይሄን ነገር መጠንቀቅ አለበት። ከመብላቱም ሽታ ካለው መስጂድ ስለማይገባ ማለት ነው። ኢድ ላይ ለምሳሌ አንዳንድ ሰዎች ሴቶች በልብሳቸው ይዘናጋሉ። ለምሳሌ እንዴት ነው የሚደረገው? ይመከራሉ። ይዘናጉት ሂጃብ ላይ ሌሎችም ሴቶች ማስተማር መምከር ነው። ናም ሴቶች በአንድ በኩል ወንዶች በአንድ በኩል ይሆናሉ። ያ አይጎዳም ኢንሻአላህ። መውጣት ግን አለባቸው። እንደውም ሴቶች መውጣት ግዴታቸው። ናም ወንዶች ወደ ኢድ ቦታ መውጣት ግዴታ ነው። ሴቶች ነብዩ ሰለላሁ ዐለይሂ ወሰለም እንዲወጡ አዘዋቸው። ያ ስለሆነ አንዳንድ ዑለማዎች ግዴታ ነው አሉ፣ አንዳንዶች ሙስተሐብ ነው አሉ። ቅርቡ ያ ቢሆንም ግን ነብዩ ሰለላሁ ዐለይሂ ወሰለም አንድ ሴት የምትለብሰው ጅልባብ ካሌላትስ የምትወጣበት ተብለው ሲጠየቁ فقال لتلبسها صاحبتها من جلبابها ولتشهد الخير ودعوة المسلمين። ከጓደኛዋ ልብስ ተበድራ ትውጣ አሉ። ልብስ ባይኖራት እንኳን ትቀመጥ አላሉ። ምክንያቱም ኢድ ነው፣ ኸይር ነው፣ ደስታ ነው። ሐታ ሰላት ባይኖራቸውም ራሱ ወጥተው እዛ ቦታ ላይ ተክቢር ይላሉ፣ ዚክር ብለው ሲሰገድ ዞር ይላሉ። ሐታ ሰላት ባይኖራቸው ስር ላይ ቢሆኑ። የካዕባ ምስል ያለባቸው ፎቶዎችን የመሳሰሉትን መስቀል አማ ሱራ ሩህ ያለው ነገር ነፍስ ያለው ነገር መሳልም ይሁን መስቀል የመሳሰሉ አይቻልም። አማ ከዛ ውጭ ያሉት ነገሮች ለምሳሌ ካዕባ ጌጥ አንዳንድ ቦታ ያደርጋሉ። ባያደርግና ሰው በሌላ ነገር ቢያሳምር ይሻላል። ምክንያቱም ዑለማዎች አስጠንቅቀዋል። ሐታ መስገጃ ላይ ያሉ መስገጃ ነገር የሆኑና እዛ ላይ ያለው የካዕባ ስዕል መጠንቀቅ ያስፈልጋል። ምክንያቱም ካዕባን መስጂዱን መርገጥ ማለት ነው። ይሄ ነገር መጠንቀቅ ያስፈልጋል። ሰዎች ይዘናጉበታል። እነዚህ ጌጦች በዚህ ላይ ማስፋቱ በዚህ መልኩ አላስፈላጊ ነው። ሴት ልጅ አዛንና ኢቃም ማለት ትችላለች? ይሄ ጥያቄ አቋር ሴቶችን ያወዛገበ ነው። አዛን ከሰሙ ምክንያቱም ጥያቄው ተደጋገመ ለዛ ነው። አዛን ከሰሙ ኢቃም ብለው ይሰግዳሉ፣ ቤታቸው ነው ማለት ነው። አዛን ማይባልበት፣ አዛን ሩቅ የሆነበት፣ አዛን ማይሰማበት አው ሙሳፊር ከሆኑ ሴቶች ራሳቸውን አሳት ማሰማት ይችላሉ። ራሳቸው ችግር የለውም ይችላሉ ነው፣ ዋጅብ አይደለም። ወንድ ላይ ዋጅብ ነው አዛን ማለቱ ዋጅብ ነው። ሴቶች ላይ ይወደድላቸዋል። ኢብኑ ዑመር ተጠየቀ። ስለዚህ فقال انا انهى عن ذكر الله እኔ ነኝ ከዝክር ምከለክለዋል። አሁን እኛ እየተናገረን ያለው ሰሃቦች ስለሰጡት ፈትዋ ነው። ናም ከአዛን ጋር ተያይዞ يا اخوان አዛን በጊዜው ነው የሚባለው። ያለ ወቅቱ አዛን ማለት ያስጠይቃል። قال النبي صلى الله عليه وسلم الإمام ضامن والمؤذن مؤتمن። ኢማም ኃላፊ ነው፣ ሙአዝን ታማኝ ነው አሉ። ታማኝ ነው። አዛን ሲባል ዙሁር ሰዓት ሳይገባ አዛን ካለ አላህ ፊት ይጠየቃል። አንድ ደቂቃ ካለች አዛኑ ባጥል ነው። ፈጅርም ላይ እንደዛ ሰዓት መግባቱን ማረጋገጥ አለበት። ሰዎችን አትብሉ ብሎ እየከለከለ ነው። ይሄ አላህ ፊት ያስጠይቀዋል። ምን ችግር አለው 5 ደቂቃ ላስቀድም ብሎ የለም። ይሄ ዲን ነው። ፈጅር ሰዓት ነው የምንነግረው ለነብዩ ሰለላሁ ዐለይሂ ወሰለም። طيب አንድ ሰው ለምሳሌ ፈጅር ሰዓት ከመግባቱ በፊት በ5 ደቂቃ አዛን ከተባለ አዛኑ ልክ አይደለም፣ አዛኑ ውድቅ ነው። ሰላታቸው ከዛ በኋላ ከሰገዱ ከገባ በኋላ ሰላታቸው ልክ ነው፣ ግን አዛኑ ትተዋል፣ ወንጀለኛ ይሆናል። ስለዚህ መጠንቀቅ አለብን። ሙአዝኖች አላህን ይፍሩ፣ ሰዓት እያዩ አዛን ይበሉ። ሰዓት ይሄን ሳይሆን ይሄ ሰዓት ይለያያል እኮ በሁለት ቀን ልዩነት ይለያያል። ሰዓቱ ይወጣል ይወርዳል። ናም በአንድ ቀን 10 ደቂቃ ያህል ልዩነት የለም፣ ግን 5 ደቂቃ 3 ደቂቃ እያለ ይወርዳል። ዛሬ ካየህ ለነገ ሊሆን ይችላል፣ ለነገ ብዙ አይለይም። ግን አንተ ሳምንት ምንም ፀሐይ አንተ ፈጅር ሲወጣ እኮ ታየዋለህ። እዚህ ፈጅር ወጣችሁ እዩት ለሊት ስንት ሰዓት እንደሚወጣ ልክ ሲወጣ ነው አዛን የሚባለው። ናም እማ አንደኛው አዛን ነብዩ ሰለላሁ ዐለይሂ አንደኛውን አዛን የሚሉት ገና ሰው ተነስቶ ሰሁር እንዲበላ ነው፣ እንዲያፈጥር እንዲበላ ማታ እንዲበላ ነው። ያ ያለ ሰዓት ዙሁር ፈጅር ሰዓት ሳይገባ ነው የሚባለው። አማ የፈጅር አዛን በሰዓቱ ነው የሚባለው። የዙሁር አዛን በሰዓቱ። طيب መግሪብ ላይ አንድ ሰው ተነስቶ አንድ ደቂቃ አስቀድሞ ቢልና ብታፈጥርሽ ብታፈጥር እኮ ወንጀለኛ ሆነ አልሆነም እሱ ያለ ሰዓት በማለት ይሆናል። አንተም ከተጠያቂነት አትወጣም። ምክንያቱም ማረጋገጥ አለብህ። አንዳንድ ሰዎች እኔ ምን አገባኝ እሱ ባለው ይላል። ናም አንተም ማረጋገጥ አለብህ። ናም አንድ ቀን ብትሳሳት አፉ ትባላል። ግን ሁሌም እያወቅከው ሰዓቱን እንደማይጠብቅ ሙአዚኑ እሱ መከተል የለብህ፣ ማረጋገጥ መቻል አለብህ። طيب ሄደህ አንተ ሙአዚኑን እስቲ በምንድን ነው አዛን የምትለው በለው። ፈጅር መውጣቱን ታውቃለህ ወይ ብለህ ጠይቀው። ማያውቅ ከሆነ خلاص አታውቅም ማለት ነው።
ነብዩ ሰለላሁ ዐለይሂ ወሰለም ፈኩሉ ወሽረቡ ሐታ ዩአዝነ ኢብኑ ኡሙ መክቱም፣ ብሉ ጠጡ አሉ። ኢብኑ ኡሙ መክቱም አዛን እስኪል ሰዓቱን ጠብቆ ይል ስለነበር قال لا ما كان يؤذن حتى يقال له أصبحت أصبحت። አይነ ስውር ነበረ፣ አያይም ነበር። ሰዎች መጥተው አንግተሃል ብለው ሲነግሩት ነበር አዛን የሚለው። አንግተሃል ሲባል አዛን ይላል። እስከዛች መብላት ትችላለህ፣ እስከዛች መብላት ትችላለህ። قال وكلوا واشربوا حتى يتبين لكم الخيط الأبيض من الخيط الأسود من الفجر፣ ብሉ ጠጡ ግልጽ እስኪሆንላችሁ ድረስ አለ። ሐታ ዑለማዎች ከተጠራጠረ አንድ ሰው ፈጅር ወጥቷል አልወጣም መብላት ሐራም አይሆንበትም፣ እርግጠኛ እስኪሆን ድረስ ፈጅር መውጣቱ። እኛ በራሳችን የምንገድበው ሰው የምንከለክለው አሁን የምናስቀምጠው ነገር የለም። ቁርአን ነው ሐዲስ ነው። ናም በረሱል ሰለላሁ ዐለይሂ ወሰለም ጊዜ ነበር ወይ? ይሄ መልሱን አብራራ ነው ገለጽ ነው። ሰሃቦች ያስቀመጡበት ነው፣ ዚክር ነው፣ የሚከለክላቸው ነገር የለም። አዛን ኢቃም ሲባል ግንዛቤያችሁን አስተካክል። አዛን ሄዳ ለራሷ መስጂድ ፈልጋ አዛን ትላለች ማለት አይደለም። ወይ ደግሞ አዛን ተሰምቶ ሴቶች አዛን ይላሉ ማለት አይደለም። ገብቶናል አይደለም? አዛን ከሰሙ ኢቃም ብለው ነው የሚሰግዱት። አሁን ግን የምናወራው መቼ ነው? አዛን ማይሰማበት ወይ ማይባልበት ወይ ሙሳፍር ከሆኑ ለራሳቸው አሰምታ አዛን ትላለች። አዛን ብላ አላሁ አክበር ብላ ልትቀውጠን አይደለም። አጠገቧ ያሉትን ማሰማት ትችላለች። አላሁ አክበር አላሁ አክበር አላሁ አክበር አላሁ አክበር ብላ ትላለች ማለት ነው። ናም طيب ይሄ ሙሂም የሆነ ጥያቄ ነው። አንድ ሴት የምታጠባ ከሆነች አው ደግሞ እርግዝና ላይ ከሆነች ለልጇ ብላ ካፈጠረችና ከዚያ ቀዳ ስታወጣ ከቀዳ ጋር ከፋራ ይኖርባታል? መልሱ ከፋራ የለባትም። ራጅሁ ከፋራ የለባትም። አንድ ሴት ማፍጠር ትችላለች ለራሷ ከፈራች አው ለልጇ ከፈራች። قال العلماء يجوز لها الفطر للمرضع والحامل إذا خافت على نفسها أو على جنينها። ለራሷም ከፈራች ወይ ደግሞ ሆዷ ውስጥ ያለው ጽንስ ልጅ ፈራች፣ ያኔ አቅም የላትም ደካማ ነች። በዚህ ጊዜ አላህ አግራርቶታል፣ ነፍስ አጥፏል አለ ማፍጠር ይቻልላታል። طيب አሁን ጥያቄው ስለ ማፍጠሯ ሳይሆን ጥያቄው ካፈጠረች በኋላ ምንድነው ያለን አንድ ነገር ነው። فعدة من أيام أخر ሌላ ቀን ቀዳ ታወጣለች። አንድ ቀን ያፈጠረችው ለአንድ አማ ምግብ ይወጅብባታል ከፋራ። ይሄ ደሊል ያስፈልጓል፣ ደሊል የለውም። طيب አንድ ሴት ልጅ ማዳ የሴት ልጅ ጀናዛ በሚታጠብ ጊዜ ጸጉሯ የታሰረ ከሆነ ወይ የተሰራ ከሆነ እንደገና ፈቶ መስራት ግዴታ ነው። ነብዩ ሰለላሁ ዐለይሂ ወሰለም ልጃቸው ስትሞት ኡም አጥያ ባስተላለፋቸው ቡኻሪና ሙስሊም በዘገበው ሐዲስ ላይ ابدأنا بميامنها ومواضع الوضوء منها እንዲያጠቡ ብሎ አመላከቷቸውና أمرنا أن ننقض شعرها ونجعلها ثلاث ضفائر ነብዩ ሰለላሁ ጸጉሯን ፍቱ አሉና ፈቱ። ከዚያ በኋላ ሶስት ሹሩባ ሶስት እንድናረገው አዘዙናል። አይ በቀኝ በግራ በፊት ለፊት ይደረግና ይለቀቃል ወደኋላ ثلاثة قرون እንደዛ ተደርጎ ይለቀቃል። ይሄ ነው ነብዩ ሰለላሁ ዐለይሂ ወሰለም ያዘዙበት ነው። ስለዚህ በዚህ መልኩ መደረግ አለበት። አማ ካልተቻለ ለምሳሌ የሚጎሳቆል ከሆነ አው ደግሞ የበለጠ አዛ የምትሆን ከሆነ ያላ ባስ ወይላ እስከተቻለ በዚህ መልኩ ነው የሚደረገው። እንዲሁም ቤት ውስጥ የሚደረገው ክሪስማስ የመሳሰሉ ነገሮችን በሙናሰባ በአንዳንድ ነገሮች ይሄ በካፍር መመሳሰልና ከሌላ በኩል የመጣ ነው። ሙስሊሞች ከድሮም ያገባሉ፣ በሰሃቦች ጊዜ፣ በአይማዎች ጊዜ፣ በአሁኑም ጊዜ እንደዚህ አይነት ነገሮች አላስፈላጊ ናቸው። ላባስ ደስታን ግልጽ ያደርጋል። ነብዩ ሰለላሁ ዐለይሂ ወሰለም እንድንበላ እንድንጠጣ የተሻለው እንድንለብስ ግልጽ በብዙ መልኩ ደስታን ግልጽ እንድናደርግ አዘውናል። አማ እነዚህ ብልጭልጮች አንዳንዴ ሶፍት ይጣላል፣ አንዳንድ ቦታ አንዳንድ ነገር ይሰቀላል። ይሄ ሁላ የሙስሊሞች የሰርግ አይነት አይደለም። ነስአሉላህ ለና ወለኩም ተውፊቅ። ወልሐምዱሊላህ ረቢል ዓለሚን።